ዓመታት በምን ቃል ይነገር እማያንቺስ ብርታት? ሞቅ ሲል ሰውነት ቀድመሽ እየወደቅሽ አጉርሰሽ ጠግቤ መች በልታት ያለሽ የምስጋና ቃላት ቢወርድ እንደ ዝናብ ይቅርታ ለማለት መች ይታጣል ሰበብ። በጣም ኸረ በጣም በጣምም ይቅርታ በእኔ ናፍቆት ጭንቀት ልብሽም ሲመታ አፍላ ለጋ ሕፃን ጥዬብሽ ስሰደድ ምን ይባላል ለሰው ይቅርታ የኔ ውድ። እኔን አሳድገሽ ለወግ አብቅተሽኝ ልጄን ያዥ ስልሽ መቼስ አሳፈርሽኝ። በእኔ ተጎሳቅሎሽ ለጠፋው ያመልክሽ የኔ ዓለም እናቴ በምንድን በካስኩሽ? አዝዬሽ አቅፌ ወርቅ እንቁ ባለብስሽ ለአንቺ ያንሳል እንጂ መቼም አይበዛብሽ። እናቴ በእኔ ልጅ ተከፍተሽ ልብሽ ካዘነብኝ ደግመሽም ደጋግመሽ ባክሽ ይቅር በይኝ። አንገት እንዳልደፋ ልጄ ጋር ተሳስረሽ ብለሽ መርቀሽኝ ለማዕረግ ድረሽ ዓመታት አስቆጠርኩ እማ ተለይቼሽ። ዛሬ ነገ እያልኩኝ ባልመጣም ከደጅሽ እየናፈኳለሁ እማዬ የኔ ልጅሽ።
አበሻ እኛ በህይወት እያለን አንጠቃቀምም፣ አንገዳደፍም። ወደ ምሩ ሀገር የሄድን ጊዜ follow የለን እንደሆነ follow ኣቸው ያድጋል፣ የሌላቸው እንደሆነ ዩቱባቸው 1000 2000 subscribe እንደሆነ 20,000 30,000 subscribe ይገባል። እንዲሁ እኮ በጣም ነው ግርም የሚለኝ፣ በጣም ከምነግራችሁ በላይ። ግን ለምን በህይወት እያለን አንረዳዳም? ለምን በህይወት እያለን አንደሳሰትም? ለምን support አንደራረግም? ለምን subscribe ኡን በህይወት አታስደስቱም? ከሞቱ በኋላ ማስደሰቱ፣ ከሞቱ በኋላ follow ማድረጉ ምን ጥቅም አለው? ግርም ይለኛል።
ሰላም ሰላም ብያለሁ። እንግዲህ ክርስቲያን ወገኖችም ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe ማድረጋችሁን እንዳትረሱ፣ ቤተሰብ ሁኑኝ፣ አበረታቱኝ። እንድታበረታቱ በአክብሮት እጠይቃለሁ ማለት ነው። የምታበረታቱኝም ከልብ አመሰግናለሁ። ለመናገር በጣም እያስደሰታችሁኝ ነው። ወላሂ ጀዛሁም ኸይር በጣም ነው የማመሰግነው። እያላችሁበት ሰላማችሁ ይብዛልኝ። እንደምታበረታቱኝ ትልቅ ደረጃ ደርሼ እኔም ተደስቼ የተራበን የማጎርስበት የታረዘን የማለብስበት አላህ ያርገው ይሄን ዩቱብ ማለት ነው። እውነት ለመናገር በጣም ነው ደስ የሚለኝ እኔ እንደዚህ ባደርግ ማለት ነው። እንዲህ ያለ ማረጉ እንደዚህ አይነት ነገር ብደርስ በጣም ደስ ይለኛል ማለት ነው። እና እንድታበረታቱኝ እፈልጋለሁ። Share like በማድረግ ቤተሰብ በመሆን ተባበሩኝ ማለት ነው። እናንተ የሚጠበቅብኝ subscribe ማድረግ ቤተሰብ መሆን ነው የሚጠበቅባችሁ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አበረታቱኝ፣ በርታታችሁን እፈልጋለሁ ማለት ነው። እና ዛሬ ለምወዳት እናቴ፣ ለማከብራት እናቴ፣ ልጆቼ ምርጥ አርጋ ላሳደገችኝ እናቴ አጭር ግጥም ገጥሜያለሁ። እንግዲህ እንደሰማችሁት መግቢያው ላይ ደስ የሚል ነው። በጣም ነው የምወዳት እናቴን። እናቴን አመስግኑልኝ። ልጄን አሳድጋ 15 ዓመት፣ 16፣ 17 ዓመት አሳድጋ እኔ በስደት የአመት ልጅ፣ ያው የአመት ልጅ ሁኜ ነው የወጣሁት። አሳድጋ 16 ዓመት 15 ዓመት ሙሉ ልጄን ታረች። አሁን ደግሞ የ7 ዓመት ሳዱላ እያሳደገችልኝ ነው። የኔ ውድ እናት፣ በዚህ አጋጣሚ እኔ እናቴን በጣም ነው የምወዳት፣ በጣም ነው የማከብራት። ወላሂ እውነት ለመናገር እወዳታለሁ ማለት ነው። እናቴን አመስግኑልኝ። እናቴ ለእኔ ትልቅ ውለታ ውላልኛለች። በቃ የመኖሬ ምስጢር ናት ማለት ይቻላል። በእሷ ላይ አልሐምዱሊላህ ከቤት ኪራይ ወጥቻለሁ፣ ቤት ሰርቻለሁ፣ ተደስቻለሁ፣ ገንዘብ ይዣለሁ። በጣም ደስ ብሎኝ ነው የምኖረው እና ለእናቴ ምስጋና አቀርባለሁ ማለት ነው። እናቴን በጣም ነው የምወድሽ የኔ ውድ እናት፣ እድሜሽና ጤናሽን ርዝም ያድርግልኝ። መጥቼ የምጠውርሽ አላህ ያድርግሽ ማለት ነው። እኔ ጠውሬሽ እኔ ድክም ብዬ ደግሞ በእኔ ልጆች ድክም ብለሽ ደግሞ እኔ በአንቺ በቃ አንቺን አስደስቼ አንቺን እንደ ልቤ ጠውሬሽ እንደ ልብሽ እንደፈለግሽ ማረግሽ አላህ ያርገኝ። እድሜሽ ረዘም ብሎልኝ የኔ ውድ እናት በጣም ነው የምወድሽ፣ በጣም ነው የማከብርሽ እመዋዬ። ሁሌም ሳቅሽን እያብዛልኝ ነው የምለው። ለእኔ እንዲያረግሽ ለማንም አላረግሽም። አንቺ ለእኔ በቃ ሁሉ ነገሬ ነሽ ማለት ይቻላል። እናቴ በጣም ነው የምወድሽ የማከብርሽ። እድሜሽ ረዝም ይበልልኝ። ለእኔ በቃ ምንም ያልሆንሽው ነገር የለምና በጣም የማመሰግነው።
ልጆችን አሳድገሽ ልጅ ሀገር ስትገባ ደስ እንዲላት ብለሽ ቤት ሰርተሽ ብዙ ነገር ይሄን ብታረጊ ይሄን ብታረጊ ብለሽ ስለምትመክሪኝ ስለምታበረታችኝ በጣም ነው የምወድሽ የኔ ውድ እናት፣ እድሜሽ ርዝም ይበልልኝ። እና ይህ ግጥም በነገራችን ላይ በጣም ደስ የሚል ግጥም ነው። እናታችሁ ያለኝ ለእናታችሁ ብትገጥሙላት ይሄ ግጥም ደስ የሚል ነው ማለት ነው። እና አሪፍ ግጥም ነው። ደስ እንደሚልሽ ተስፋ አደርጋለሁ የኔ ውድ እናት፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እና ሁላችንም በያለንበት ያሰብነው ተሳክቶ በቃ አለ አይደለ ያሰብነው ተሳክቶልን በቃ ደስ ብሎን በሰላም ሀገራችን የምንገባ አላህ ያድርገን። ወጥቶ ያህ መቅረት አላህ ይጠብቀን። እውነት ለመናገር ብዙ በሚዲያ ላይ አሁን ብዙ ነገር እያየን ነውና ወጥቶ መቅረት አላህ ይጠብቀን ነው የምለው። እኔ ወላሂ እውነት ለመናገር እንደው የምፈራው ነገር እንደው አንዱ በስደት ስንኖር ወጥቶ መቅረትን አላህ ይጠብቀን ነው የምለው። እውነት ለመናገር የኔ ውድ እናት እወድሻለሁኝ። በጣም ነው የማመሰግነው። በቃ ላንቺ እኔ ቃል የለኝም እምዋዬ፣ በጣም ነው የምወድሽ የኔ ውድ እናት፣ እድሜሽን ርዝም አድርጎልኝ መጠውርሽ አላህ ያድርገኝ ማለት ነው። እና ውዶች እያበረታቱኝ እና ውዶችዬ እናንተም አበረታቱኝ። እውነት ለመናገር ብርታት እያነሰኝ ነው ማለት ነው። እንድታበረታቱኝ በአክብሮት ጠይቃለሁ። እይታም የለኝም፣ እይታ እንዲኖረኝ share አድርጉ። ቪዲዮውን ደግሞ ስታዩ like አድርጉት ማለት ነው። Like ስታረጉት ለሌሎቹ ተደራሽ ይኖረዋል ማለት ነው። Like ማድረጋችሁን አትርሱ። አበረታቱኝ ማለት ነው። እና እንድታበረታቱኝ በአክብሮት ጠይቃለሁ። Share ም አድርጉልኝ። ለ share የደረሳችሁ ሰዎች share share ለጓደኞቻችሁ፣ YouTuber ባትሆን በዋትስአፕ በኢሞ subscribe አርጓት እያላችሁ share share አርጉ ማለት ነው። ረኡ ምንድን ነው እየበላኝ ነው በነገራችን ላይ ቢምቢ።